ስለ social engineering ምን ያህል ያውቃሉ? ምናልባትም ቃሉን ለመጀመሪያ ጊዜ ሰምተውት ይሆናል። በሰዎች የዕለት ከዕለት እንቅስቃሴ ውስጥ ጣልቃ በመግባትና በማታለል ግላዊ የሆኑ፣ በሌላ ሰው እጅ መግባት የሌለባቸውና ግለሰብን ወይም ድርጅትን ለአደጋ ወይም ኪሳራ የሚዳርጉ መረጃዎችን የሚወሰድበት መንገድ social engineering ይባላል። ምንም ያህል ድርጅቶች በመሰረተ ልማት ደህንነት ላይ invest ቢያደርጉም አጥቂዎች የደህንነት መዋቅሩን ማለፍ ሳይጠበቅባቸው social engineering ን በመጠቀም በጣም ጠቃሚ የሆኑ እንዲሁም ጥንቃቄ የሚያስፈልጋቸውን መረጃ ማግኘት ይችላሉ። የ social engineering አጥቂዎች የ tech support ወይም የቴክኖሎጂ ድጋፍ ለመስጠት በማስመሰል ወይም ደግሞ በጣም ልናምናቸው ወይም ልንታዘዛቸው የምንችላቸውን ሰዎች፣ ለምሳሌ አለቆቻችንን ወይም የታዋቂ ድርጅት ሰራተኛና ውሳኔ ሰጪ ሰዎችን ገጸ ባህሪ በመላበስ ይከሰታሉ። የተለያዩ የ social engineering አይነቶች ቢኖሩም ለዛሬ ሶስቱን እናያለን። የመጀመሪያው phishing ነው። Phishing የኢሜይል መልእክቶችን ተጠቅመው ከታዋቂ ድርጅቶች እንደሆኑ ወይም በቅርብ የምናውቃቸው ሰዎችን በማስመሰል ግለሰቦች እንደ password ወይም የይለፍ ቃሎችን፣ የባንክ ቁጥሮች እንዲሁም ምስጢራዊ መረጃዎችን እንዲገልጹ የሚደረግበት የማጭበርበር ተግባር ነው። ሁለተኛው vishing ሲሆን ይህኛው የማጭበርበር ዘዴ የስልክ ጥሪዎችን ወይም የድምፅ መልእክቶችን በመጠቀም ሰዎች ምስጢራዊ መረጃዎችን እንዲሰጡ የሚደረግበት የማታለል ተግባር ነው። ሶስተኛው smishing ነው። Smishing ም እንደ ሌሎቹ የማጭበርበር ዘዴዎች ግለሰቦች እንደ የይለፍ ቃሎችን ወይም ምስጢራዊ መረጃዎችን እንዲሰጡ ከታዋቂና ሊታመን ከሚችል ድርጅት እንደሆኑ የሚገልጹ መልእክቶችን በመላክ ለማጭበርበር የሚሞከርበት ዘዴ ነው። አብዛኛው ጊዜ የ social engineering አጭበርባሪዎች ፈጣን ምላሽ እንደሚፈልጉ በማስመሰል የማስቸኮል ባህሪ አላቸው። ግላዊ የሆኑ እንደ የይለፍ ቃል፣ የባንክ account፣ ሌሎች financial ጥያቄዎችን ይጠይቃሉ። ምክንያታዊ ያልሆኑ የማስፈራሪያ ወይም ዛቻ፣ አንዳንዴም ደግሞ አድናቆት አዘል መልእክቶችንም በመላክ የሚፈልጉትን መረጃ ለማግኘት ይሞክራሉ። በሌላም በኩል ሽልማቶችን ወይም ስጦታዎችን ለመስጠት ቃል በመግባት ግለሰቦችን ለማጥመድ ይሞክራሉ። ታዲያ በእነዚህም ሆነ በሌላ መልኩ የሚላኩልንን መልእክቶች መጠርጠርና ወዲያውኑ መልስ ከመስጠት መቆጠብ ያስፈልጋል። ለዛሬ ሶስቱንም የ social engineering አይነቶች አየን እንጂ ሌሎች ተመሳሳይ ማጭበርበር ተግባራት አሉ። Social engineering ን በጣም ጥንቁቅ እንዲሁም ለነገሮች ንቁ አትኩረትን በመስጠት መከላከል እንችላለን። ከማንኛውም አካል የሚላክልንን ኢሜይል፣ የስልክ ጥሪዎችን እና የጽሁፍ መልእክቶችን የላኪውን ማንነት ሳናረጋግጥ ባለመመለስ፣ ጥንቃቄ የሚያስፈልጋቸውን እንደ የይለፍ ቃል ያሉ መረጃዎችን በኢሜይል እና በጽሁፍ መልእክቶች ባለማቀበል፣ link ኦች በሚላኩበት ጊዜም website ኡ ህጋዊ መሆኑን ሳናረጋግጥ link ውስጥ ባለመግባት እንዲሁም የማጭበርበር ተግባራቶችን በምንታዘብበት ጊዜ ሪፖርት በማድረግ social engineering ን መከላከል እንችላለን። ስለተከታተላችሁ እናመሰግናለን።